ዘረጋለሁ። እኔስ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔስ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። ምሕረት የተቀበልኩ ሞት የተሻረልኝ እድለኛ ሰው ነኝ።
እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ከመሆን ነቃ በሉና እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ካለፈው ሳምንት ጀምሮ ይህንን የአፕሪል ይህንን የማርች ወር ጠቅላላ የምናስበው ስለዚህ ስለ የመስቀሉ ኑዛዜዎች የሚል ትምህርት ነው እየተማርን ያለ ነው። ባለፈው ሳምንት ወንድማችን ዘሪሁን የሚያደርጉትን አያውቁምና ይቅር በሏቸው በሚል የተናዘዘውን ጌታ በመስቀሉ ላይ የተናገረንን ነገር ነው እያሰብን ያለ ነው። ዛሬም ተከታታይ ሀሳቦች አሉ። ሰባት ነገሮች ነው ጌታ የተናገረው። ከዛም የተረፈውን ነገር ወንድማችን ዮሴፍ ዛሬ ያስተምረናል። የእግዚአብሔር መንፈስ የሚናገረን እንሰማለን። እግዚአብሔር አምላክ የተባረከ ይሁን። ወንድማችን ወደዚህ ጠራዋለሁ።
እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ሁሉ ሰላም ነው? እንዴት ከርማችኋል? ሁሉ ደህና ነው በሉ እስኪ። ክብር ለእግዚአብሔር ይሁን። ምክንያቱም ሁሉን ደህና የሚያደርግ ጌታ ከኛ ጋር አለ። ክብር ለእግዚአብሔር ይሁን። ደህና ነው ስንል ደህና ይሆናል። ምክንያቱም ቃል ጉልበት አለው። እስራኤላውያንን ስንመለከት እበላለሁ ያለ በላ፣ እበላለሁ ያለ ተበላ። ምክንያቱም ሞትና ሕይወት በምን እጅ ናቸው ይላል? በምላስ እጅ ናቸው ይላል። ስለዚህ የምንናገራቸው ነገሮች በጣም ተጠንቅቀን መናገር አለብን ማለት ነው። ስለዚህ ሕይወታችን ላይ የሚፈጥሩት ነገር ስላለ ስለዚህ ክብር ለእግዚአብሔር ይሁን። ከጌታ እንደተማርን የጌታ የሆነውን ነገር እንናገራለን ማለት ነው። አጭር ጸሎት አድርገን እንጀምራለን። የምናገራቸውን ነገሮች እንጸልይ እስኪ። አንተ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል እንደሚል አቤቱ ያንተ ቸርነት ዛሬም ስለበዛልን እናመሰግንሃለን። በቀኖች ውስጥ ሁሉ ካሉት ክፋቶች ጠብቀህ እዚህ ስላደረስከን እናመሰግንሃለን። ስለተጨመረልን ዕድሜ፣ ስለተሰጠን ቀን እግዚአብሔር ሆይ አንተን እንድናገለግልበት አንተን እንድናከብርበት ስለተጨመረልን ቀኖች እናመሰግንሃለን። እግዚአብሔር አምላኬና ጌታዬ ሆይ በነገር ሁሉ እንባርክሃለን። ለዚህ ስለረዳህን ያንተ እርዳታ በእያንዳንዳችን ላይ ባይደርስ ኖሮ፣ ያንተ እጅ ባያግዘን ኖሮ፣ በተለይ ጌታ ሆይ አንተ ባትሞትልን ኖሮ ምን እንሆን ብለን ስናስብ እጅግ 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 ይደንቀናል። አንተ ድንቅ አምላክ ነህና እናመሰግንሃለን። ስለተሰጠን ነፃ ስጦታ፣ ስለ ልጅህ ስለ ኢየሱስ ክርስቶስ፣ ስለ ክቡር ስጦታ እናመሰግንሃለን። ሰዎችን ከወደድክበት ከታላቅ ፍቅርህ የተነሳ አንድያ ልጅህን ስለሰጠህን እንባርካለን። አሁንም ደግሞ በሚኖረን ጊዜ እግዚአብሔር ሆይ ለእኛ ያረከውን ነገር የምናስብበት፣ በመስቀል ላይ ሆነህ ያረከውን እያንዳንዱን ነገር እንድናተኩር እንድናስብ፣ የተከፈለንን ዋጋ ጌታ value እንድንሰጠው እንድትረዳን በኢየሱስ ስም እንጸልያለን። ሁላችንንም በነገር ሁሉ እርዳን፣ በኢየሱስ ክርስቶስ ስም አሜን። ፓስተር እግዚአብሔር ይባርክ። እንግዲህ ሁላችሁንም እግዚአብሔር ይባርካችሁ። ስለተሰጠኝም እድል ጌታ ይባርካችሁ። ያው ባለፈው ሳምንት ሁላችንም እዚህ እንደሰማነው የሚያደርጉትን አያውቁምና ይቅር በላቸው ብሎ ወንድማችን ዘርዬ ያካፈለንን ሰምተናልና እጅግ የሚያስደንቅ ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ በዋለበት በዚያ ስፍራ ላይ ብዙ የተከሰቱ ነገሮች አሉና እጅግ የሚያስደንቁና በሕይወታችን ትልልቅ የሚባሉ አንኳር ነገሮች ነው በዛ ስፍራ ላይ የተደረጉት እና ብዙ ነገሮችን ተምረናል። እንግዲህ ባለፈው ሳምንት እንዳየነው በዛ ሁኔታ ውስጥ ሆኖ ይቅርታን የመጠየቅ ነገር በስቃይና ለዛውም ለሚጎዱት ሰዎች እዛ ላይ ሆኖ መስቀል ላይ ሆኖ ጌታ የማለደውን ጌታ የተናገረውን ነገር ተመልክተናል። ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ የሆነ የሃይማኖት ድርጅት ለማቋቋም አልመጣም። የእግዚአብሔር ቃል እንደሚናገረው ኃጢአተኞችን ሊያድን ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። ክብር ለኢየሱስ ይሁን። ዓላማ ይዞ ነው የመጣው። ኢየሱስ ጌታ ነው። ያለ ዓላማ አልመጣም። አንድ vision፣ አንድ mission ይዞ መጥቷል። ያንን ሊፈጽም ነው የተገለጠው። ለዚህም ነው ከመሰቀሉ በፊት በዮሐንስ 17 ላይ በጸለዩ ጸሎት ሲናገር ጌታ አባት ሆይ ልፈጽመው የሰጠኸኝን በምድር ላይ ፈጽሜ አከበርኩህ፣ አንተም ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ እያለ ይጸልይ የነበረው። ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር አንድ ዓላማ ነው። አጀንዳው ምንድነው? የሰው ልጅ ነው። ከኔ ከእናንተ ጋር የተያያዘ ጉዳይ ነው። እግዚአብሔር ምንም አልጎደለበትም። እልፍ አላፋት መላእክቶች እያከበሩትና እያመለኩት የሚኖር አምላክ ነው። ምንም የጎደለበት አይደለም። የተደረገው ነገር ሁሉ ለኛው ጥቅም ነው። ክብር ለኢየሱስ ይሁን። ስለዚህ ለእያንዳንዳችን የተሰራውን ስራ ስናስበው ይሄ የመስቀል ላይ ስራ እጅግ የሚያስደንቅ ነው። የጌታ የመስቀል ውሎ እጅግ የሚያስደንቅ ነው። መስቀል ላይ እንዳይውል ብዙ የተደረጉ ሙከራዎች ነበሩ። አንዳንዴ ስታስቡት ጠላት ግራ የገባው ነው የሚመስላችሁ ሰይጣን። አንዳንዴ አይሁንብህ በሚል ሐሳብ ከመስቀል ሞት የሚቀርበትንም ነገር ሲሞክር ታያላችሁ። አንዳንዴ ደግሞ ሰቅየው ልገላገል አይነት ነገር እንዲሞት የሚያጣድፈውን ነገርም ታያላችሁ። እና በሰዎች ሁሉ ውስጥ እንኳን ያስገባው ሐሳብ ስቀለው፣ ስቀለው፣ ስቀለው። ምክንያቱም ከጥቂት ቀናት በፊት ሆሳዕና ብለው ዘንባባ እያነጠፉ ልብሳቸውን እያነጠፉ የተቀበሉት ዌልካም ያሉት ወደ ኢየሩሳሌም ያስገቡት ሰዎች መልሰው እንደገና ደግሞ ታፔላ ለውጠው ምን አሉ? ስቀለው። ይደንቀኛል። ወንበዴ ነፃ ይውጣ፣ ኢየሱስ ምን ይበል ይሰቀል ብሎ ሰዎች በድምጽ ብልጫ የወሰኑበት እና እንኳንም ኢየሱስ ተሰቀለ እላለሁ። አንዲት እህት አንድ ወቅት ላይ መስሪያ ቤት ውስጥ ነው ኢትዮጵያ ውስጥ ስለ ስቅለቱ ምን ትላለህ እና ለጌታ በማዘን ነው ያንን ወቅት የሚያሳልፉት የነበረውና ምን ትላለህ አንተስ አሉ፣ ባለህ በእምነትህ ምን ትላለህ ሲሉ አይ እንኳን ተሰቀለ አልኩ። ጨካኝ ነህ አለችኝ። እና ጌታ ባይሰቀል ኖሮ እኔ ልሆን የምችለውን ነገር አሰብኩና ነው። ምን ልንሆን እንችል ነበር ጌታ ባይሰቀል፣ ጌታ ባይሞት፣ ይሄንን የሞትን ጽዋ ባይጠጣ ምን ትሆኑ ነበር? እስኪ ራሳችሁን አስቡት። ኢየሱስ ነፃ ተለቆ በርባን ቢሰቀል ምን ልትሆኑ እንደምትችሉ አስቡ። የበርባን መሰቀል የማናችንንም ደህንነት አያመጣም ነበር። ነገር ግን ስለኛ በደልና ኃጢአት ኢየሱስ በመስቀል ላይ ዕዳን ከፈለ። የእግዚአብሔር ቃል ሲናገር የሁላችንን በደል በእርሱ ላይ አኖረው ይላል። የመስቀል ሞት የሚመረጥ ሞት አይደለም። የእርግማን ምሳሌ ነው የመስቀል አሟሟት፣ የመስቀል ላይ አሟሟት። ጌታ ስለ እኔና ስለ እናንተ እርግማን ሆነ ይላል። እንደውም ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ነው የሚለው። ጌታ ኃጢአት መሸከም ብቻ አይደለም፣ አንድ የሚታይ part አልነበረውም። ለምን? ሙሉ ለሙሉ ጌታ ኃጢአት ሆኖ ነበር። ማለት የእኛን ኃጢአት ከመሸከሙ የተነሳ ይሄ ነው የሚባል ነገር በቃ የጽድቅ ነገር ይታይበት የነበረ አይደለም። ለምን? ስለ እኔና ስለ እናንተ በመስቀል ላይ መቀጣት ስለነበረበት ነው። የጌታ የመስቀል ላይ ውሎ ዕዳ እየከፈለ የዋለበት ውሎ ነው። ኢየሱስ ክርስቶስ ለዚህ የመስቀል ሞት ምክንያቱም እንዳልኳችሁ ዓላማ ይዞ ነው የመጣው።
ዓላማውን በጀመረበት ገና በዚህ ምድር ላይ እንቅስቃሴ በጀመረበት አገልግሎቱንም በጀመረበት ዘመን ስታዩ ብዙ ፈተናዎችን ነው ያለፈው። ማለት ገና ከመወለዱ ጀምሮ ብዙ ሕፃናት ተገለዋል። ይሄ ሁሉ ምንድነው? በእግዚአብሔር ተይዞ የነበረውን አጀንዳ ክርስቶስ ሊፈጽመው የመጣውን አጀንዳ ለማጨናገፍ ነው። እና ገና ከመወለዱ ጀምሮ የሰልፍ ህይወትን ነው የኖረው። ማንም accept አላደረገውም። ለዚህም ነው ወደ ገዛ ወገኖቹ መጣ አልተቀበሉትም ይላል የዮሐንስ ወንጌል ምዕራፍ 1 ላይ ስንመለከት። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? ስልጣንን ሰጣቸው። ስለዚህ ማንም accept አላረገውም ኢየሱስን፣ ማንም አልተቀበለውም። ምድር እልል ብላ አልተቀበለችውም። ካወላለዱ ጀምሮ ክብር ያለው አወላለድ በጥሩ ቦታ ላይ የተወለደ አይደለም። ይሄ የሰማይና የምድር ጌታ፣ ሁሉን የፈጠረ ጌታ ስፍራ ሳያጣ እነዚህ ሁሉ የመስቀል ጉዞውን ያስጀመሩ ማለት ለመጣበት ዓላማ ክብርና የሆነ ምቾትን ፈልጎ ወይም ደግሞ የአይሁድ ንጉሥ ከተባለ በቤተ መንግስት መወለድ ሲገባው ክብር ቦታ በፍጹም ከሰው ሐሳብ ጋር ያልተገናኘ አመጣጥ ነው የመጣው። ለዚህም ነው የእግዚአብሔር ልጅ ነኝ ሲል በሰዎች ዘንድ ሊዋጥላቸው ያልቻለ ብዙ መገፋት። ምክንያቱም ውሎው ከኃጢአተኞችና ከአመፀኞች ጋር ነው። እውነተኛ የእግዚአብሔር ልጅ ከሆነ ከብዙ ጻድቃንና ከሃይማኖት መሪዎች ጋር ነው መዋል ያለበት። ኢየሱስ ግን በእያንዳንዱ ነገር የኔና የእናንተን ጉዳት ነው የወሰደው። ክብር ለኢየሱስ ይሁን። የኔና የእናንተን መንገድ መሄድ የሚገባንን የመከራ መንገድ እሱ ተቀበለልን። መነቀፍን፣ መጠላትን፣ መሰደብን ከኔ እናንተ አስቀድሞ እሱ ከፍሎታል። ለእያንዳንዱ በመስቀል ላይ ያልተከፈለ በቃ ዋጋ ያልተከፈለበት ነገር የለም። ሁሉን ነገር ሰብስቦ ነው የተሸከመው። እንደውም ስታስቡት በብሉይ ኪዳን የነበሩ የእግዚአብሔር ሰዎች ወይም በምድር የኖሩ ሰዎች እጅግ ረዣዥም እድሜ የኖሩ ሰዎች ናቸው። 900 ዓመት፣ 500 ዓመት፣ 300 ዓመት፣ 200 ምናምን በጣም የሚገርም እድሜ እንትን ነው። እና ግን ብዙም ታሪክ ይሄ ነው የሚባል ትልቅ ታሪክ በዛ በኖሩበት ዘመን ሰርተው አታዩ። ኢየሱስን ደግሞ ስታዩ 33 ዓመት ተኩል ነው የኖረው። ግን እንደ ሰው ከታሰበ ኢየሱስ በ33 ዓመት ተኩል ተቀጨ ነው የሚባለው እንጂ እድሜ ጠግቦ ሞተ አይባልም። እንደሱ ነው የሚባለው አይደል? ተቀጨ የ33 ዓመት ሰው ገና እኮ ነው፣ ኑሮን እንኳን ገና ያላጣጣመ ሰው የሚባል ነው። ገና በጎልማስነት እድሜው እንዲህ ይባላል። እና እግዚአብሔር 500 እና 700 ዓመት የማኖር በተለይ በአዲስ ኪዳን ላይ እንደዛ አይነት አላይም እኔ። እድሜ ጠግቦ ሞተ 500 ዓመት ምናምን የሚባል የለም። እግዚአብሔር mission እና vision ነው የሰጠው። ሰውየው ስራውን ከጨረሰ በ17 ዓመቱም ሊሰናበት ይችላል ማለት ነው። ስለዚህ ልንደነግጥ አይገባም ማለት ነው። ዋናው የተሰጠውን ስራ ሰው መጨረሱ ነው። እና ኢየሱስ ክርስቶስ ከአብ ዘንድ የተላከበትን ስራውን በሚገባ አጠናቆ በመስቀል ላይ ዋለ። ክብር ለኢየሱስ ይሁን። እና ኢሳይያስ 53:4 ላይ ሲናገር ምን ይላል? እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እንደ መቀሰፍ ማለት በቃ ያን አይነት ሞት ሲሞት አንዳንዴ እንዴት የእግዚአብሔር ልጅ ከሆነ ለምን እግዚአብሔር አያድንም? ለዛ እንደዛ ነው ያሉት አይደል እንዴ? በመስቀል ላይ አብረው እውነት አንተ የእግዚአብሔር ልጅ ከሆንክ ራስህንም አድን እኛንም አድነን። በመስቀል ላይ አንደኛው ሰው ይሄንን ያለው። ጌታ ኢየሱስ ክርስቶስ ይህንን ባለው ጊዜ በሉቃስ 23:43 ላይ ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። በአንደኛው side ያለው ሰው ምን ብሏል? እውነት አንተ የእግዚአብሔር ልጅ ከሆንክ እኛንም አድን ራስህንም አድን። ማለት ብዙዎችን ፈውሰሃል፣ ብዙ ነገር አድርገሃል። እንግዲህ አሁን ነው የሚለየው ጊዜ። ይሄ ሁሉ ምንድነው? ጌታ ኢየሱስ ክርስቶስ ከመጣበት ሊፈጽመው ከመጣው ነገር ለማውረድ ጥረት የተደረገበት ነገር ነው። ታስታውሱ እንደሆን ዲያብሎስ በመጀመሪያው አካባቢ ጌታ ኢየሱስ ክርስቶስ በዲያብሎስ ሊፈተን ወደ ምድረ በዳ ሄደ ይላል። 40 ቀን በጾመበት በነዛ ጊዜያቶች ውስጥ በራበው ጊዜ ቃል እየጠቀሰ ነው ፈተናን ያመጣበት። እንዲህ ብሎ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ አንተ የእግዚአብሔር ልጅ ከሆንክ እንዲህ ብታደርግ፣ አንተ እንዲህ ከሆንክ እያለ ነው ያመጣው። ነገር ግን ደስ የሚለው ነገር በሶስቱም ዙር ዲያብሎስ በቃሉ ቡጢ በዝረራ ነው የተሸኘው። ክብር ለኢየሱስ ይሁን።
በአንዱም ቦታ ጌታ አልተሸነፈም። ዞር በል እንዲህ ተብሎ ተጽፏል። በክብር መጥቶበታል። ብትሰግድልኝ እንዲህ ብታደርግ፣ እነዚህ ሁሉ ምንድነው? እዛ ስፍራ ላይ እንዳይደርስ ከመጣበት ዓላማ ለማጨናገፍ ነው። እና በዚህም በመስቀል ላይ ሳለ ፈተናው አልለቀቀውም። እንዴ ነው እንዴ አሳይሃለሁ ብሎ እንዲወርድ ነው ማለት ነው። የእግዚአብሔር ልጅ መሆኔን አሳይሃለሁ። ከዛ እነሱንም አድኖ እንትን ሲል እውነት ጌታን ለመከተል አይደለም ያ ሰው። እውነት ጌታ ያን ነገር ቢያደርግ በቃ ለብቀላ ነው የሚወጣው ያ አንደኛው ወንበዴ። ነገር ግን ይሄ ሰው አጠገቡ የነበረው ሰው ጌታ እኛስ በጥፋታችን ነው አለ። ዞር ብሎ ወደ ጌታ ጌታ ሆይ በመጣህ ጊዜ በመንግስትህ ምን በለኝ አለ፣ አስበኝ ሲለው ኢየሱስ ክርስቶስ በመስቀል ላይ እንግዲህ ከተናዘዛቸው ከተናገረው ነገር ይሄ ነው አንዱ። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ። ቅድም ስጀምር ያልኳችሁ ለዚህ ነው። ኃጢአተኞችን ሊያድን ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው የሚለው። ይሄ ሰው በአመፅ በውንብድና በትልቅ ወንጀል ነው የተሰቀለው። እንዳልኳችሁ የመስቀል ሞት የእርግማን ሞት ነው። ከባድ ቅጣት ነው ሰዎች የሚቀጡበት። ለክርስቶስ ይገባዋል ብለን ባናስብም እና ይሄ ሰው በመስቀል ላይ ሆኖ ምንድን ነው ያለው? ይህንን ነው ያለው። በመጣህ ጊዜ አስበኝ ሲሉ ዛሬ አለው። በጣም ይደንቃል። ብዙ የሃይማኖት ሰዎች ብዙ እግዚአብሔርን እናመልካለን የሚሉ ለእግዚአብሔር ቀንተናል የሚሉ ህይወቱን እየኖርን ነው እያሉ በብዙ መንገድ የሄዱ ሰዎች እያሉ የመጀመሪያው ሰው የመጀመሪያው ከጌታ ጋር የመጀመሪያው የገባ ሰው ማን ነው? ወንበዴ። አይገርምም? ጻድቅ አይደለም። ብዙ ዘመን የጾመ አይደለም። ይሄ ሰው የዞረ የሰበከ አይደለም። ምንም ያደረገ አይደለም። ወይ አይሁድ ሃይማኖት እንትን ሆኖ አይደለም፣ መሪ ሆኖ አይደለም የተሰቀለው። ግን ሁለት ወንበዴዎች በግራና በቀኝ ተሰቅለው ነበር ይላል። ስለዚህ ስለ ውንብድና ነው እንግዲህ። በውንብድና ታሪክ ውስጥ ብዙ ለሞት የሚያበቃ እነዚህ ሰዎች ሰው ህይወት አጥፍተው ሊሆን ይችላል። ብዙ ብዙ ታሪክ ተሰርቶ ሊሆን ይችላል። Detail የተጻፈ ነገር ባይኖርም ግን ለመስቀል ሞት የሚያበቃቸው ነገር ሆኗል። ምናልባትም ከጥቂት ቀናት በፊት ሌሎችም ተሰቅለው ሊሆን ይችላል። ምን አይነት እድለኛ ሰው ነው ይሄ ሰው! የኔና የእናንተም አዳዳን እንደዚሁ ሰው ነው። የሚያስደንቅ ነው። ብዙዎች የተገባቸው ብለን የምናስባቸው እያሉ፣ ብዙዎች ታላላቅ እያሉ፣ ብዙዎች አዋቂዎች እያሉ ጌታ ላልፈለጉኝ ተገለጥኩ እንዳለው በኪዳንም ስናስበው እኛ የኪዳን ሰዎች አልነበርንም። አሕዛብ ተብለው ከሚጠሩት ወገኖች ነን። እና የጌታን ስራ አስቡት፣ የሚያስደንቅ ነው። ልክ እንደዚህ ሰው እውነት እልሃለሁ ዛሬ በገነት ትሆናለህ ብሎ ማረጋገጫ ሰጠው። ክብር ለኢየሱስ ይሁን። Wow፣ የሚያስደንቅ ነው። የመጀመሪያው ሰው ሌባ ወንበዴ መንግስተ ሰማያት በመግባት ከጌታ ጋር በመሆን፣ ምክንያቱም ደም ሳይፈስ ስርየት የለም ይላል። ጌታ ግን በመስቀል ላይ ሆኖ ደሙን አፍስሶ የስርየትን የመጀመሪያውን ሰው ከዛው ከጎኑ ነው የጀመረው። የደህንነት የጀመረው ከጎኑ ነው። ክብር ለጌታ ይሁን። አመፀኛና ወንበዴ አስቡት፣ ራሳችሁን በዛ ሰው ስፍራ ሆናችሁ አስቡት። አዎ ይገባናል፣ ሞት ይገባናል። የእግዚአብሔር ቁጣ በእኛ ላይ ሊነድ ይገባል፣ ይገባል። ምንም ይሄ አጠያያቂ አይደለም። ግን ኢየሱስ ክርስቶስ ኃጢአተኞችን ሊያድን እንጂ ሊፈርድባቸው አልመጣም። ስለዚህ ኃጢአተኞችን ሊያድን የመጣ ጌታ የመጀመሪያውን ሰው ከዛው ከጎን አዳነው። ዛሬ በገነት ከኔ ጋር ትሆናለህ። ለዚህ ነው ደህንነታችን አስተማምኖን በልበ ሙሉነት የዘላለም ሕይወት አለን ብለን የምናወራው። ምክንያቱም ይሄን አይነት የቃሉ ቀብድ ስለተሰጠን፣ ምክንያቱም የእግዚአብሔር ልጆች እንደሆንን ያ መንፈስ ከመንፈሳችን ጋር ሆኖ ይመሰክራል ይላል አይደል? የእግዚአብሔር መንፈስ ስለመሰከረልን ልክ መዳኗን በሰውነቷ አወቀች እንደሚል መዳናችንን በውስጣችን አውቀነዋል። ክብር ለኢየሱስ ይሁን። ለምን በእኛ በሰራነው ስራ ሳይሆን እዛው መስቀል ላይ በተሰራው ስራ። ክብር ለኢየሱስ ይሁን። ምክንያቱም የኔም የእናንተም ኃጢአት እዛ ውስጥ ተደርጎ ነው የተቀጣው ኢየሱስ።
ለማንም የአዳም ዘር ዕዳ ያልተከፈለለት የለም። ለሁሉም ዕዳ ተከፍሏል። ኢየሱስ ግማሽ ዕዳ አልከፈለም። ቆይ እስኪ ግማሹን ደግሞ ከ2000 ዓመት በኋላ መጥቼ ጨርሰዋለሁ አላለም። ኢየሱስ በመስቀል ላይ ሆኖ ምንድን ነው ያለው? ተፈጸመ። እኛ አዲስ አሁን የምንሰራው ነገር የለም። የኔና እናንተ ጉዳይ የዛሬ 2000 ዓመት ምን ብሏል? ተሰርቷል። ባለንበት ትውልድና ዘመን በዚህ ዘመን ምን አደረግን? ያንን የተሰራውን ስራ በእምነት ምን አደረግን? ተቀበለን፣ የራሳችን አደረግን። ስለዚህ ልክ ያም ሰው ያ ማረጋገጫ ነው ኢየሱስ የሰጠው። በማይሻር ቃል ነው ዳግም የወለደን ጌታ። ክብር ለኢየሱስ ይሁን። በዮሐንስ 19 ከ26 እስከ 27 ላይ እንዲህ የሚል ቃል አለ። ይሄ ሁለተኛው ሐሳብ ነው። ኢየሱስም እናቱን ይወደው የነበረውም ደቀ መዝሙር አጠገቡ ቆመ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደግሞ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ሌላው የኢየሱስ ክርስቶስ እናት በዚያ በተሰቀለበት ስፍራ ላይ እንደነበረች በዚህ ስፍራ ላይ ይሄ ክፍል ይናገረናል። እና አሁን ኢየሱስ ክርስቶስ አስቡት፣ በዛ በመስቀል ሁኔታ ላይ ሆኖ አይደለም እናት ሌላም የቅርብ family ባለበት እንደዛ አይነት ሁኔታ ውስጥ ማለፍ የነሱ በዛ ሀዘን መዋጥ ሆድ የሚያባባ ነው እንደው ስታስቡት። ግን አብ ከላከው ሐሳብና ከመጣበት vision ምንም ነገር ወደ ኋላ ሊመልሰው ጌታ አልቻለም። ማለት እንዲወርድ የሚጎተጉቱ ብዙ ነገሮች ነበሩ። ቅድም እንዳልኳችሁ ነው። አንተ ከሆንክ እውነት የእግዚአብሔር ልጅ ውረድ የሚያሰኝ ያንን ሙሉ ለሙሉ ያንን ዓላማውን እንዳይፈጽም የሚያደርጉ ነገሮች ብቅ ብለው ነበር። አሁንም ደግሞ ሌላ ነገር ከፊት ለፊቱ አለ። እናቱ አለች። ኢየሱስ ክርስቶስ በዚህ ጊዜ ምንድን ነው ማድረግ የነበረበት? ማለት እንደ ሰው ብታስቡት፣ ግን ጌታ ምንድነው አደራ ነው የሰጠው። በአጠገቡ የነበረው ደቀ መዝሙር እነኋት እናትህ፣ አንተ take care አድርግ፣ በቃ ኑዛዜ ይሄ ነው። ምክንያቱም እኔ አብ የሰጠኝን ፈቃድ ልፈጽም መጥቻለሁ። የላከኝን ፈቃድ ፈጽሜ ያከበርኩህ እንዳለው ያንን ሊፈጽም አሁን ምንም አይነት የሚመጡ መሰናክሎችና ፈተናዎች ሁሉ እንዳያስቆሙት ሆኖ ነው እዛ ላይ የወጣው ጌታ። ብዙ ወደ ኋላ ሊጎትቱት የሚችሉ ነገሮች ነበሩ። ከመስቀል የሚያስወርዱ ብዙ reason ኦች አሉ። ጌታ እኮ ለጻድቃን አይደለም የሞተው፣ ለዛውም ለአመፀኞች። ኢሳይያስ 53 ብዙውን የእሱን picture ይናገራልና ከ10 እስከ 12 ላይ እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል። ከነፍሱም ድካም ብርሃንን ያያል፣ እድሜውም ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙዎች ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። እንዳልኳችሁ ጌታ ምንም አጀንዳ የለውም። ደግሞ ጻድቅ ሰው ነው። ነገስታቶች ፊት በቀረበ ጊዜ በዚህ ሰው ላይ አንዳች በደል አላገኘሁበትም፣ እናንተ እንደፈቀዳችሁ አድርጉ ነው ያሉት። ምክንያቱም ፍጹም ሊያሰቅል የሚገባ ምንም ነገር ያልተገኘበት ነው። ግን የወንጀሉ ምክንያቶች ማን ነበርን? እኛ ነን። በትንቢት እነ ኢሳይያስ ከስንት ዘመን በፊት አስቀድመው እንደተናገሩት በቃ በደዌ ሊያደቀው ወደደ፣ የሁላችን በደል በእርሱ ላይ ነበረ። እንዴት ነው አሁን በመጽሐፍ ቅዱስ ስትመለከቱ ለአባት ኃጢአት ልጅ አይጠየቅም ይላል የብሉይ ኪዳኑ እንትን። እያንዳንዱ ስለ ራሱ ነው የሚጠየቀው። ግን ጌታ በማይመለከተው እንደ ሰው ስታስቡት በማይመለከተው በሚባል ግን ማንም ይጠፋ ዘንድ የማይወድ እግዚአብሔር የሰዎችን መጥፋት ስለማይወድ የገዛ ክንዱ መድኃኒትን አደረገችለት እንደሚል መድኃኒት ይሆን ዘንድ እኛን ያድን ዘንድ ይህን ሁሉ ተደረገበት። ክብር ለኢየሱስ ይሁን። የሚገርመው ግን ማርያም አስቀድሞ መልአኩ ገብርኤል መጥቶ ከነገራት ጊዜ ጀምሮ ሁሉን ነገር በጣም ትከታተለው ነበረ። ታውቃለች፣ ሊሆን የሚሆነው ነገር ገብቷታል። ምክንያቱም ማርያምም ይህንን እያሰበች በልቧ ትጠብቀው ነበር ይላል የሚል ቃል አለ። እንደገና ደግሞ የተነገረላት ትንቢት አለ። ከአንቺ የሚወለደው እንዲሆናል እንዲሆናል ትውልድን የሚያድን ተብሎ በኋላ ደግሞ በአንቺም በነፍስሽ ሰይፍ ያልፋል የሚል ቃል ተነግሯል። ይሄ time የዛ አይነት time ነው። እሷ እዛ የቆመችበት time ይሄ አይነት time ነው። ባንቺም በነፍስሽ ሰይፍ ያልፋል። ቀላል አይደለም። እንደው በስጋዊ እንኳን ስታስቡ የማንም ሰው ልጅ አይኑ እያየ ወላጅ ቆሞ አንድ ነገር ቢደረግ አስቡት፣ በእንደዛ እንኳን። ስለዚህ አሁን የመለያው ሰዓት ደርሷል። 33 ዓመት ተኩል አብሯቸው ኖሯል። አሁን ወደ መጨረሻው ወደ ድምዳሜው ደርሷል። የአብን ፈቃድ ወደሚፈጽምበት ከብዙ መሰደድ፣ ከብዙ መገፋት፣ ከብዙ መናቅ፣ ከብዙ ሁኔታዎች አልፎ አሁን የመጨረሻውን ስራ ሊሰራ በመስቀል ነው ያለው ኢየሱስ። ስለዚህ ሁሉን ነገር ማስተካከል ነው ያለበት ጌታ እንጂ ከመስቀል መውረድን እንደ አማራጭ አልወሰደው። ለዚህም ነው እነሆ እናትህ፣ እነሆ ልጅሽ። ከዚህ በኋላ ክብር ለኢየሱስ ይሁን። ጌታ ይሄ ብቻ አይደለም። ያው ጠላት ብዙ እንትን ብሎታል። ከሰዎች የመጣው ነገርም አለ፣ ግፊት፣ ብዙ ነገር። በዚህ ነገር ደግሞ አብ ጨክኗል። ጌታ ኢየሱስ ክርስቶስ ወደ ፍጹም ሰው ፍጹም አምላክ ሆኖ የተገለጠው ይህ ጌታ በሰውነቱ ይህንን የሞት ጽዋ ከሱ ይርቅ ዘንድ እዛ መስቀል ሞት ላይ ላለመውጣት እጅግ እጅግ ውስጡ እንደተፈተነ ታያላችሁ። አባት ሆይ ብትፈቅድስ ይቺ ጽዋ ከኔ ትለፍ። ለምን አስጨናቂ ነው፣ ቀላል አይደለም። Just walk አድርጋችሁ ሐኪም ቤት ለ check up እንደምትሄዱ ሄጄ መርፌ ተወግቼ እንመጣለሁ ወይም እንዲህ አደርጋለሁ እንደምትሉት አይደለም። ምክንያቱም ብዙ ነገር ነው በላዩ ላይ ያረፈው እና ሊመጣ ያለውንም ስቃይ ሲያስብ እጅግ ከባድ እንደሆነ እንደተፈተነና ነገር ግን ከእግዚአብሔር እርዳታን እንደጠየቀ ትመለከታላችሁ። አባት ሆይ ብትፈቅድስ ይቺ ጽዋ ከኔ ትለፍ፣ ግን አንተ እንደወደድክ እንጂ እኔ እንደወደድኩ አይሁን አለ። ፈቃድህ ይፈጸም አለ በመጨረሻ። ከዚያም የሚያበረታው መልአክ ተላከለት ይላል እግዚአብሔር ቃል። ክብር ለኢየሱስ ይሁን። ይህንን ኃይል ይዞ ነው መስቀል ላይ ያለው። የመጀመሪያው ምን አለ? ዛሬ በምናየው ሐሳብ ውስጥ ዛሬ በገነት ከኔ ጋር ትሆናለህ ብሎ ሽግግር እንዳደረገ ታያላችሁ። የሚያስደንቅ የደህንነት ስራ ነው የተሰራው እዛ ስፍራ ላይ። ደግሞ ቀሪም በህይወት ለሚኖሩት ደግሞ አደራ ሰጠ። ከዚህ በኋላ እናትህ ይኸው፣ ልጅሽ ይኸው፣ እንደሱ ተክተው ሊሆኑ የሚችሉ ሰዎችን ጌታ ሰጥቶ ሄዷል። ከዚያ በመቀጠል ደግሞ እዛው በመስቀል ላይ ከተሰራው ሶስተኛው ነገር ማቴዎስ 27:46 እና ማርቆስ 15:34 ላይ ተመሳሳይ ሐሳብ ነው ያለው። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። ኢየሱስ ክርስቶስ በመስቀል ላይ ጮኸ። በእያንዳንዱ step ጩኸቱን አላቆመም። ምን ብሎ ነበር? ይቺ ጽዋ ከኔ ትለፍ የሚያስብል ከመግባቱ በፊት ከገባም በኋላ እዛ ሁኔታ ውስጥ መስቀል ላይ ሆኖ ያ ሁሉ መወጋት፣ ያ ሁሉ መተፋት፣ ያ ሁሉ ነገር ደርሶበት በዚህ በመስቀል ስራ በሶስተኛ ደረጃ ደግሞ በዚህ ቦታ ላይ ስታዩት ወደ እግዚአብሔር ጮኸ። ለምን ተውከኝ ማለት በዛ አይነቱ አንዳንድ ሁኔታዎች በሰው ህይወት እንኳን ሲሆኑ እግዚአብሔር ያለ እስከማይመስል ድረስ እግዚአብሔር ቢኖር ይሄ ሁሉ ለምንድን ነው የሚደርስብኝ?
የምንልባቸው የሆኑ የህይወት ምዕራፎች አሉ። ይህ ሁሉ እኔ ምንድን ነው ከሰው ሁሉ ተለይቼ why እኔ ለምን እኔ ያለ እኔ ሰው የለም እንዴ የሚያሰኝ አንዳንድ የምንጠይቃቸው በህይወታችን ጥያቄዎች አሉ። አንዳንድ ዘመን ላይ የእግዚአብሔር መኖር ጭር የሚልበት፣ ብዙዎች በአጠገባችን ሆነው ጌታን እያመለኩ ደስ እያላቸው ሰማይ ተከፍቶላቸው አምላኬ አምላኬ የት አለ የሚያሰኙ ነገሮች በህይወታችን የሚከሰቱበት ጊዜ አለ። ከኃጢአት በቀር በሁሉ እንደኛ ተፈትኗል ይላል። ኢየሱስ ክርስቶስ ሁሉን ነው የሆነው። እኛ አሁን አዲስ ነገር የለም፣ እሱ የማይገባው ነገር የለም። የኔና የእናንተ አሁን አንድ ነገር ሆንኩ ብንል ጌታ የማይገባው ነገር የለም። በሰው ተጣልኩ፣ በሰው ተረሳው፣ ዙሪያው እንዲሆነብኝ እንዲህ የምናነሳቸው ጥያቄዎች በሙሉ መስቀሉ ላይ መልስ አላቸው። ክብር ለኢየሱስ ይሁን። እዛ ጋር መልስ ተሰጥቷል። ሁሉን እንደኛ ሆኗል እሱ ጌታ ሁሉም ማድረግ የሚችል፣ ራሱንም አድኖ ሌሎችን ማዳን የሚችል ጌታ እንደማይችል ሆነ መስቀል ላይ። የሁሉ ባለቤት የሆነ ጌታ፣ ምንም ያልጎደለው ጌታ አምላኬ አምላኬ ለምን ተውከኝ? ለምን እግዚአብሔር በዚያ ጊዜ ፊቱን እንዳዞረበት። ምክንያቱም እግዚአብሔር ኃጢአትን ማየት አይፈልግም። ለምን ጌታ ኢየሱስ ክርስቶስ የሁላችንን ኃጢአት ምን ብሏል? ተሸክሞ በመስቀል ላይ ውሏል። እግዚአብሔር ጸጥ አለ። ለምን ልጄ ይቀጣ ብሎ፣ ለማ ሲል? ለእኔና ለእናንተ ሲል፣ እኔና እናንተን አስበልጦ የኢየሱስን ቅጣት ዝም አለው። ደርሶ ሊያድን ሲችል እልፍ አላፍ መላእክቶች እኮ ሊታዘዙለት ይችላሉ። እዛ ቦታ ላይ እንደዛ አይነት ነገር ያደረጉትን ሰዎች ሊያጠፉ የሚችሉ፣ ግን እግዚአብሔር ዝም አለው። አስፈሪ ነው ይሄ የዝምታ ሰዓት። አንዳንድ በሕይወታችሁ ጸጥ ያሉ ጊዜያቶች አያስጨንቁም? ምንም ነገር ሊያጽናናችሁ ወይም የሰው ድምፅ ምንም ነገር ወደ ውስጣችሁ ሊመጣ የማይችልባቸው ሰዓቶች ሁሉ ትተው ሸሹ ነው የሚለው። ማንም ከጎኑ የቆመ የለም። አይዞ ባይ እንኳን አልነበረም። አንዳንድ አይዞ የሚል እንደዚህ አይነት ድምጾች በሚጠፉበት ጊዜ እጅግ ሰው አስጨናቂ ነው። አንዳንዴ ሰው ሳይሞት የሞት atmosphere ዙሪያውን ይከበዋል። እንደውም አንድ አባባል አለ፣ ሰው ከመሞቱ በፊት ብዙ ቀን ብዙ ቀን ይሞታል ይባላል። ማለት በሕይወቱ ከሚሆኑ ነገሮች የተነሳ ብዙ ቀኖች የሞት ነገር ነው ውስጡ የሚሰማው። ልቡ ቷ ሲል በሆነ ነገር ከዚህ በኋላ ይሄን አላልፈውም ሲል፣ ይሄ አይሆንም ሲል በሚመጡ ነገሮች ሁሉ ምን ይሆናል? ዕለት በዕለት ይሞታል። ሁሌ የሞት ድምፅ ጳውሎስ እንደተናገረው ማለት ነው። ስለዚህ ወንጌል ነው ጳውሎስ ብዙ ሕይወትን የኖረውና ሌላ የራሱ የግል አጀንዳ አልነበረውም እና በሕይወታችን እንኳን እስከ ሞት ድረስ ተስፋ እስከምንቆርጥ የተሰማን ጊዜ ነበር አለ ጳውሎስ ለቆሮንቶስ ሰዎች ሲጽፍ። ነገር ግን ዛሬም እንደምታዩን በሕይወት አለን አለ። ክብር ለኢየሱስ ይሁን። በሕይወት ያኖረን ጌታ ይባረክ። ጌታ የሚጥል ጌታ አይደለም። ጌታ የሚረሳ ጌታ አይደለም። ጌታ የሚተው ጌታ አይደለም። የእግዚአብሔር ቃል ሲናገር ኢየሱስን የሰጠ አምላክ ይላል። አንድያ ልጁን የሰጠ ሌላውንማ እንዴት ነው የሚለው? የሚወዳደር አይደለም። ምናልባት ዛሬ እኛ ጸጥ ያሉብን ነገሮች፣ ሞት ሞት የሸተቱን ነገሮች፣ ዝም ያሉ ነገሮችን ሲነጻጸር ከጌታ አንጻር ይሄን ያህል ዕዳ የከፈለ ጌታ እንዴት ይረሳሻል? እንዴት ይተውሃል? የማይተው የማይጥል ጌታ ከኛ ጋር አለ። እናት ከማህፀኗ የወጣውን ልጅ ትረሳ ዘንድ ትችል ይሆናል ምናልባት፣ እኔ ግን አልረሳሽም ነው ያለው አይደል? ስለዚህ በእግዚአብሔር ዓይን ምንም የተረሳ ሰው የለም። የትም ጥግ ምድር ጫፍ ብትሆኑ እናንተ የምትታወቁ ናችሁ። ዕዳ የዛሬ 2000 ዓመት መስቀል ላይ ተከፈለላችሁ ናችሁ። እግዚአብሔር ትርፍ ሰው የለውም። እግዚአብሔር ተራ ሰው የለውም። ተራ የሚባል እንደ ምድራዊ አጠራር በቃ አይ ከዚህ በኋላ ኮታ ሞልቷል፣ አይ ይሄ አላስፈላጊ ነው የሚባል የለው። እያንዳንዱን አስቦ ነው የተወለደው። ክብር ለኢየሱስ ይሁን። ስለዚህ በመስቀል ጣር ላይ የወለደነን ሁላችን፣ ለሁላችን ያ ዕዳ የተከፈለልንን። በዚህ ዘመን ደግሞ እኛን ጌታ ምን ብሏል? ለቤተ ክርስቲያን አደራ ሰጥቶናል። ክብር ለጌታ ይሁን። ስጦታን ለሰዎች ሰጠ፣ እነዛንም ሰዎች ደግሞ ለቤተ ክርስቲያን ሰጠ አይደል እንዴ? ስለዚህ እዚህ ያሰባሰበን እድር ወይ እቁብ አይደለም። ይህ የመስቀል ስራ ነው። ክብር ለኢየሱስ ይሁን። በመስቀል ላይ የተሰራልን ስራ ዛሬ ቤተ ክርስቲያን ልክ ሁለተኛው ሀሳብ እንዳነሳሁት እነሆ ልጅሽ እነሆ እናት እንደተባለ ጌታ አደራ የሰጠው መንጋውን ለቤተ ክርስቲያን ነው። በቤተ ክርስቲያን ላይ መጋቢዎችን፣ አስተማሪዎችን፣ ወንጌል ሰባኪዎችን ያደረገ እንደዚህ እንድንሆን እግዚአብሔር አደራ ሰጠን። ለቤተ ክርስቲያን አደራ የተሰጠን ሰዎች ነን ጌታ እስኪመጣ ድረስ። ኢየሱስ ጌታ ነው። በዚህች ኢንስቲትዩት በዚህች ጥላ ውስጥ ሆነን ጌታን ተውበን የምንጠብቅ ሰዎች ነን። ስለዚህ ሁሉ ነገር ምን ተብሏል? የዛሬ 2000 ዓመት ተሰርቷል። ምንም ነገር ጠላት ለሚያመጣባችሁ ነገር መልስ መስጠት ያለባችሁ ጉዳዩ የዛሬ 2000 ዓመት ያለቀ ነው። ፍርድ ቤት አይታችኋል አይደል? ሰዎች ሲቆሙ አንድ የመዶሻ ከተመታ በኋላ ውሳኔው ጸድቋል፣ ፋይሉ ወደ መዝገብ ቤት። ስለዚህ እኛ ፋይል 2000 ዓመት ፋይል ወደ መዝገብ ቤት ገብቷል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ሰይጣን ይዞ የሚመጣውን አሮጌ ፋይል አንቀበልም። ክብር ለጌታ ይሁን። ተከሰሃል ብሎ ቢያመጣ አንቀበልም። ለምን? የእግዚአብሔር ቃል የወንድሞች ከሳሽ ተጥሏል ነው የሚለው። የተጣለ ከሳሽ እንደገና ራሱም ተከሳሽ ሆኖ የመክሰስ መብትም የለውም። እሱ ራሱ ተፈላጊ እኮ ነው፣ wanted ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል እኮ ሲናገር እንደሱ ነው አይደል? ተፈላጊ ነው። በተለይም በነፍስ ግድያ ዲያብሎስ ከመጀመሪያው ምን ነበር ይላል? ነፍሰ ገዳይ። ስለዚህ በነፍስ ግድያ እኛም እንፈልገዋለን። ክብር ለኢየሱስ ይሁን። ስለዚህ እኛን የመክሰስ right የለውም ማለት ነው። ስለዚህ ከሳሻችሁ ተጥሏል። ከሳሻችን ስለተጣለ ነፃ ሰዎች ነን። ይሄ ሁሉ ምንድነው? ኢየሱስ ክርስቶስ አጽድቆልናል፣ ተናግሮታል። ዛሬ በገነት ከኔ ጋር ትሆናለህ። ባመንክ ቅጽበት immediately ወንበዴ የነበርከው ሰው፣ ነፍሰ ገዳይ፣ ለዘላለም ሞት የታጨው ሰው ወደ ዘላለም ሕይወት ሽግግር። ክብር ለኢየሱስ ይሁን። የእኛን ኃጢአት ወስዶ የራሱን ጽድቅ አለበሰን። ብዙ ውድድር ላይ እንደውም ድሮ ነው የሚያስታውሰው። አሁን ብዙ እንግዲህ አይቼ ስለማላውቅ የእግር ኳስ ጨዋታ እንትን አምበሎች አርማ ይለዋወጣሉ። ከዛ ደግሞ ጨዋታው ሲያልቅ ምን ይደረጋል? ማሊያ አውልቀው ያኛው ቡድን ይሄኛውን ማሊያ ይለብሳል፣ የተለያየ። ስለዚህ ኢየሱስ ክርስቶስ ጨረሰና የእሱን ማሊያ ለበሰን፣ የጽድቅ ማሊያ። የእኛን ወስዶ መጀመሪያ የለበሰው የኃጢአት ማሊያ ነበር ለብሶ መስቀል ላይ ዋለው የተጋጠመው ከሞት ጋር። ስለዚህ እዛ ላይ ተቀጣና መጨረሻ ላይ ግን የእሱን ጽድቅ አለበሰን። የማሊያ ልውውጥ ሲደረግ እኛ የእሱን ለበሰን። ዛሬ ስንታይ ጻድቃን፣ ኢየሱስ ጌታ ነው። አምላኬ ለምን ተውከኝ? አስቡት፣ የሆነ ድራማ ሰርቶ አልሄደም ጌታ። Real መጥቶ ያንን ዋጋ ነው የከፈለው። አንድ ሰው ስለ ጌታ ስነግረው last week የኮሎምቢያ አገር ሰው ነውና በተለያየ drug ምናምን እንትን ውስጥ ያለ ሰው ነው። ሲነግረው ምን አለ? ኢየሱስ ክርስቶስ ምን ስነግረው፣ አዎ እንደሱ የሚባለው ሰውዬ ረዥም ጊዜ ነው አይደል እንዲህ ሰርቷል ይባላል አለ። ግን ረዥም ጊዜ ነው እና እውነት ይሁን አይሁን በምን ይታወቃል አለ። እሱ ዛሬም ሕያው ነው አልኩት። እኔና አንተን ለማዳን የዛሬ 2000 ዓመት ዋጋ ከፍሏል። ስለዚህ አሁን በዚህ ዘመን ለሰዎች እግዚአብሔር የለም እንትን ነው በዛሬ ብዙ ዓመት ነው እንዲሆነው የሚለው ይሄ ዲያብሎስ ነው አልኩት። ሁለት አይነት መንፈሶች አሉ እዚህ ዓለም ላይ። ክፉ መንፈስ አለ፣ ቅዱስ መንፈስ አለ። እግዚአብሔር ሁልጊዜ መልካም ነው። ለሰው ልጆችም መልካም ሀሳብ ነው ያለው፣ ለአንተም መልካም አጀንዳና ሀሳብ ነው ያለው አልኩት።
ያኛው ግን ሁልጊዜ ስለ እግዚአብሔር መጥፎ picture እንዲኖር፣ እግዚአብሔር ቢኖር ኖሮ ይሄ ዓለም ላይ ይሄ የሚሆነው፣ ልጁም የጠየቀኝን ነውና ይሄ ሁሉ ለምን ይሆናል አለ። እና አሁን ጌታ ለአንተን ለማዳን ይህን ሁሉ ከፍሎልሃል። ይህን ታውቃለህ ወይ? ዕዳን ከፍሏል፣ አድኖሃል፣ ሊያድንህ መጥቷል። እኔ በእኔ ህይወት ይሄን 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 አድርጓል ብዬ ነገርኩት። መጨረሻ ላይ ሲወርድ ሁሉ ጨብጦኝ ነው የወረደ። Thank you፣ አሁን ጓደኞች የማገኛቸውንም የነገርከኝን ነው የምነግራቸው አለ። ክብር ለኢየሱስ ይሁን። እና በተለያየ drug የስሞቹን ነገር ሲጠቅስልኝ ራሱ ብዙ drug ይሄ opium ብዙ ጠቀሰልኝ። በእንዲህ አይነት ህይወት ውስጥ የነበርኩ ነኝ፣ እስር ቤት እንዲሆኝ በዚህ እንደዚህ፣ አሁን ነው ህይወት የጀመርኩት ከቅርብ ጊዜ ወዲህ treatment center ምናምን እና ብቻ አንድ ኃይል አለ ይሉናል አለ። ያ ኃይል ማለት ኢየሱስ ነው። ዕዳ የከፈለልህ ያንተን ኃጢአት የተሸከመ ኢየሱስ ነው አልኩት። ክብር ለጌታ ይሁን። ስለዚህ ይሄ የደህንነት ነገር ይፈጸም ዘንድ ግድ ስለነበር እግዚአብሔር ፊቱን አዞረበት። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ከዛ በኋላ ጥቂት ነገር ነው የሄደው ጌታ። ከዛ በኋላ ተፈጸመ ነው ያለው። እና ወዳጆቼ የተሰራልን ስራ ቀላል ስራ አይደለም። ለዚህ እኮ ነው የጌታን ራት ስንወስድ ብዙ ጊዜ ስጋውን በወሰዳችሁ ጊዜ ሞቱን ትናገራላችሁ የተባለው። ሞቱ ሊነገርለት የሚገባ ነው። ጌታ shortcut ሄዶ አላዳነንም። በአቋራጭ ሄዶ አላዳነንም። ወይም በፊልም የተቀረጸ ነገር ተቀናብሮ እንደ ሞተ ተደርጎ አይደለም። Real ሞቶ ነው ያዳነን። አንድ ዘማሪ ብሏል፣ ኢየሱስ በመስቀል ዋለ፣ ኢየሱስ በመስቀል ዋለ፣ ዕዳዬን እየከፈለ ተባለ ሌባ ወንበዴ ጨዋ ነው አትሉም እንዴ አለ ዘማሪው ታምራት ኃይሌ ነው ሲዘምር። ኢየሱስ ምን አለ? በመስቀል ዋለ። ምን እያደረገ? ዕዳዬን እየከፈለ ሲያወራርድ የኛን ሂሳብ። ስለዚህ የመስቀሉ ውጤቶች ነን። የመስቀል ጣር ውጤቶች ነን። ስለዚህ ራሳችንን እንደ ተራ ሰው አንቆጥርም። አብ ከሰማይ የኛ ጉዳይ ግድ ብሎት ኢየሱስን የላከበት አጀንዳው ነው። እኛ ነን። ያ ጉዳይ አጀንዳ ማን ነው ሲባል ሲገለጥ ዮሴፍ ነው። እያንዳንዳችሁ ናችሁ። ክብር ለኢየሱስ ይሁን። ስለዚህ ሶስቱ ሀሳቦች ምንድን ናቸው? የመጀመሪያውን ሰው ወደ ገነት የማስገባት ስነ ስርዓት የተፈጸመበት እዛው መስቀል ላይ ሆኖ ሰው፣ እኔ ከሁሉ ደግሞ የደነቀኝ የዛ ሰው ሁኔታ እንዴ እየሞተ ያለን ሰው እንዴት ሰው ያምናል? እኔ ምን አይነት አይን መብራት ነው? ስንት የሃይማኖት መሪዎች ያልበራላቸውን፣ ስንት እግዚአብሔርን እንፈልጋለን የሚሉ ሰዎች ያልታያቸው እይታ ይሄ በመስቀል ላይ ያለ ሰው መታየት እንዴት ታየው? እየሞተ ያለን ሰው ሰው እንዴት ያምናል እንዴ? ሲሆን እኮ የዛን ሰውዬ ሀሳብ ነበር መጋራት የነበረበት። እውነት አንተ የእግዚአብሔር ልጅ ከሆንክ ራስህንም እኛንም አድን ያለውን ሰው ነበር እኮ መታመን የነበረበት። የሚደንቅ ነው። ምን አይነት አይኑ ቢከፈት ነው እንዴ? ማን እውነት ነው። ዛሬ ጊዜ እንኳን አይደለም እየሞታል ከስልጣን የወረደን ሰው ማን ያምነዋል? እገሌ ያለልኝ ብሎ ይመካል እንዴ? በሰው በምድራዊ እንኳን አይመካም እኮ። ሊሞት ያህል በመስቀል ላይ ያለን ሰው ወይ እነሱንም ወይ ራሱንም ያላዳነን ሰው እንዴት ሰው ያምናል? ምን አይነት አይን መብራት ነው በዛ ስፍራ ላይ ለዚህ ሰው የተሰጠው? በመጣ ጊዜ አስበኝ። ይሄ ሰውዬ እኮ በየ ምኩራብ እየሄደ ወይ ወንጌል እንትን ያለ አይደለም፣ ወንበዴ ተብሎ እኮ የተሰቀለ ሰው ነው። ግን ምን አይነት እይታ ይህን ኬት አመጣው? የሚያስደንቅ ነው። ምክንያቱም በእርግጠኝነት ጌታ ዝናው በአገር ሁሉ ወጣ ስለሚል ሌባውም ወንበዴውም ጤናማውም ሁሉ ሰምቷል ኢየሱስ ይሰራ የነበረውን ስራ፣ በነዛ በ3 ዓመት ተኩል ዓለምን እንዳናወጠ፣ ብዙዎች እንደተፈወሱ፣ ብዙዎች ሙታን እንደተነሱ፣ ብዙ ተአምራቶች በእጁ እንደሆኑ። ስለዚህ ያ information ይኖረዋል ብዬ አስባለሁ። ይሄ ሰው ምን አይነት አይን መብራት ነው። ስለዚህ የመጀመሪያው ሰው ወደ ዘላለም መንግስት ከጌታ ጋር ገባ። ኢየሱስ ጌታ ነው። ወንበዴው ጻድቁ ተብሎ የሚደንቅ ነው። በምድር የሞት ፍርድ የተፈረደበት ያ ሰው በሰማይ ግን ነፃ የሚያወጣውን ጌታ ይዞ ገባ። ስለዚህ ጌታ እውነት እልሃለሁ ብሎ አረጋገጠለት።
ዛሬ ከኔ ጋር በገነት ትሆናለህ። ሁለተኛውም ሀሳብ ያው እንዳልኳችሁ ነው፣ ለደቀ መዝሙሩ አደራ የሰጠበት። ሶስተኛውም አምላኬ ብሎ ለምን ተውከኝ ብሎ። ግን እነዚህ ሁሉ ነገሮች ከመስቀል ሞት ወደ ኋላ አልመለሱትም። በእያንዳንዱ ነገር የአብን ፈቃድ ፈጽሞ ሄዷል። እዚህ ምድር ላይ ስንኖር እግዚአብሔር እንዲሁ ተኖረና ተሞት አይነት ህይወት እንድንኖር አላስቀመጠንም። እግዚአብሔር ስራ አለው። በእኔና በእናንተ ስራ አለው። እኔና እናንተ ዛሬ በመስቀል ላይ ባንጠረቅም ብዙ የመስቀል ሞት አይነት በህይወታችን የሚያልፉ ነገሮች ይኖራሉ። እለት በእለት የምንሞትባቸው ነገሮች አሉ። ዓለምን እየካድን፣ ብዙ ነገሮችን እየካድን፣ ጌታን እያስቀደምን፣ ክብር ለኢየሱስ ይሁን። የእሱን ህይወት footstep ነው የምንሄደው። አንዳንዶች ሰማዕት ሆነው አልፈው ሊሆን ይችላል። ስለምን ሲሉ? ስለዚህ ወንጌል ሲሉ። ስለዚህ ጌታ ምን ሰጥቶናል? ይህን ሁሉ ዋጋ የከፈለው ለቀልድ አይደለም፣ ለስራ ነው። እኛ ደግሞ በምድር ላይ በምንኖርበት ዘመን ይህንን ወንጌል ባለአደራዎች እኛ ነን። አምኖን ለእኛ ሰጥቷል ማለት ነው ጌታ። ኢየሱስ ክርስቶስ ሮጦ ጨረሰ፣ ተፈጸመ አለ። ነገር ግን ስራው ግን አላለቀም፣ ይቀጥላል አለ። ይህንን የማይለወጥ ወንጌል ይላል የእግዚአብሔር ቃል ከፀሐይ መውጫ እስከ መግቢያው በእጃቸው ሰጠው ይላል። ኢየሱስ ጌታ ነው። ስለዚህ ስራው ተሰርቷል፣ ግን የሚቀጥል ነገር አለ። ትውልድ መዳን ስላለበት፣ ወንጌል መሰበክ ስላለበት፣ ሞቱ መነገር ስላለበት፣ ሰዎች ወደ ደህንነት መምጣት ስላለባቸው ይህንን ወንጌል የማይለወጠውን ወንጌል ነው የሚለው ስታነቡት፣ ከፀሐይ መውጫ እስከ መግቢያ በእጃቸው ሰጠው ይላል። ስለዚህ ከዳር እስከ ዳር ጌታ እስኪመጣ እንድንናገር፣ እንድንመሰክር፣ ይህንን ህይወት እንድንናገር እኛ ደግሞ ይሄ እድል ተሰጥቶናል። ክብር ለኢየሱስ ይሁን። ስለዚህ ዝም ማለት የለብንም። ጌታ ስለሚጠፉት ግድ እንደሚለው ሁሉ እኛ የክርስቶስ ልብ አለን ካልን የእሱን አይነት መራራት፣ ምክንያቱም እረኛ እንደሌላቸው በጎች ተቅበዝብዞ አይቶ አዘነላቸው ይላል። ልክ ያ ህይወትና ያ ልብ ሊኖረን ይገባል ማለት ነው ለጠፊው ዓለም። ዛሬ በአጠገባችን ብዙ ሰዎች አሉ፣ በዙሪያችን ብዙ ሰዎች አሉ። ቋንቋቸውን የምናውቃቸውም አናውቃቸውም እና በእነሱ ጫማ ሆነን ራሳችንን እስኪ እናስበው። ይሄ ሰው እድል ፈንታው ምንድን ነው? ነገር ከልጆቼ ጋር እያወራው ዘላለምን አሰብኩና በስራ ላይ ሆኜ አንድ ሰው "How was your day?" ምናምን ስላት፣ አይ ጥሩ አይደለም፣ የእህቴ ልጅ በቃ ራሱን አጠፋ ምናምን አለችኝ እና በጣም አዝናለች እና በ drug case ነው ምናምን ብላ እና አሰብኩና ሴትዮዋን ነገርኳት ብዙ ነገርና ስለ ጌታ ማጽናናት። እንደውም አቁሜ መኪና ብዙ በቃ ደቂቃ ፈጀን። ከልጇ ጋር ነበረች። ይህን ወንጌል ነገርኳት። በጣም ደስ አላት። እግዚአብሔር ባርክ። እግዚአብሔር ለምክንያት ነው ያገናኘን። ትልቅ መጽናናት ነው ያገኘሁት እና በዚህ ሰዓት ግን የት እንደሚሆን ግን ሳስበው አለች፣ በቃ ታወቃት። በጣም ልቧ አዘነ እና አይዞሽ፣ ኢየሱስ ክርስቶስ እንግዲህ ይህን ቃል ስትሰሚ ለአንቺም ለቤተሰብሽም ለመዳን ነው። ለቀሪዎቹ ላሉት ይህንን ህይወት እንዲኖሩ መንገር አለብሽ። ያለ ኢየሱስ መድኃኒት የለም፣ ያለ እሱ መፍትሄ የለም ምናምን አልኳት እና ለልጆች መጥቼ ስነግራቸው ምን ሆኖ የታሰበኝ እንዴ አንድ ሰው ዛሬ ቤታችሁ ውስጥ እንኳን over የሆነ heater ከፍታችሁ እንደው ለአንድ ሰዓት እንኳን መቀመጥ እንኳን የዘላለም ስቃይ አይደለም። ለአንዲት ሰዓት እንዴት ነው የሚጨንቃችሁ? አረ በቃ እንትን አለኝ ምንድን ነው ወይ ተቀንሰው ትሯሯጣላችሁ። ያቺ አንዷ ሰዓት እና ዘላለምን አሰብኩና የሰማይ አምላክ እንዴት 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 አስፈሪ ነገር ነው። ጌታ ግን ከዛ ከዘላለም ቁጣ አዳነን። እኔ እናንተን እንዳይፈረድብን ጌታ ነፃነትን ሰጠን በመስቀል ላይ። እሱ በሰራው ስራ እኛ ጸደቅን። ስለዚህ በመስቀል ላይ የተሰራው ስራ ትንሽ ስራ አይደለም። ይልቁንም የከበረውን የክርስቶስን ደም ያክፋፋ የሚብስ ፍርድ ይቀበላል እኮ ነው የሚለው አይደል? በቃ ሰዎች ይሄ እንዲበራላቸው ነው የሚያስፈልግ። ሰዎችን አንዳንዶችን ከእሳት ነጥቃችሁ አውጡ እንደሚል የመናጠቂያ time ነው፣ ጊዜ የለም። ነገ ተነገ ወዲያ የዛሬ ምናምን ዓመት 2 ዓመት ተብሎ ቀጠሮ ጊዜ የለም። ትውልድ ምን እያለ ነው? እየጠፋ ነው። ስለዚህ ጌታ ምን ሰጥቶናል?
አደራ ሰጥቶናል። እነዚህን ሁሉ ጣሮች ጨርሶ ይህን ሁሉ ስቃይ ተቀብሎ ለእኔና ለእናንተ ይህን አደራ ሰጥቶናል። እያንዳንዱ ሰው ባላደራ ነው። ፓስተር ብቻ አይደለም ባላደራ፣ ሁሉ ሰው እያንዳንዱ ባላደራ ነው። የምን የወንጌል አደራ አለበት። አጠገባችን ላለው ለወንድማችን፣ ለእህታችን፣ ለዘመዳችን፣ ለሩቅ ላለው፣ ለቅርብ ላለው at least መናገር ይህን የምስራች ኢየሱስ ሞቶልሃል፣ ዕዳን ከፍሎልሃል፣ በመስቀል ላይ ያንተን ስቃይ ተሰቃይቷል፣ ተሸክሞታል፣ ዕዳ ተከፍሏል። ክብር ለጌታ ይሁን። እኛ ሰዎችን የሃይማኖት አባል ለማድረግ አንመለምልም፣ አይደለም እንዴ? የመንግስተ ሰማያት ዜጎች እንዲሆኑ ነው። ኢየሱስ ጌታ ነው። የጌታም ጣርና ምጥ ያ ነው፣ ሁሉ ይድኑ ዘንድ። ስለዚህ የቀመስነውን ህይወት መሰሰት የለብንም፣ ለሌሎችም ደግሞ ማካፈል አለብን። ክብር ለጌታ ይሁን። ኢየሱስ ያድናል። ኢየሱስ ዘላለማዊ ጌታ ነው። ከዘላለም ሞት ያዳነን ኢየሱስ ብቻ ነው። ምክንያቱም ሌላ ምንም አማራጭ መንገድ የለም። ስለኛ ማንም ምትክ ሆኖ የሞተ የለም። አንድያ እርሱ ብቻ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ኢየሱስ ክርስቶስ ነው ይላል የእግዚአብሔር ቃል። ስለዚህ ስለ እኔና ስለ እናንተ ዋጋ የከፈለ፣ ዕዳ የከፈለ፣ በመስቀል ጣር ሁሉን የፈጸመ ጌታ ኢየሱስ ብቻ ነው። እንኳን የእሱ ልጆች ሆነን። ኢየሱስ ያድናል። እስኪ ኢየሱስ ያድናል በለው። ኢየሱስ ብቻውን አዳኝ ነው በለው። አዎ፣ ይሄ አየሩን የሚሞላ ድምፅ ነው። ኢየሱስ ብቻውን አዳኝ ነው በለው እስኪ። ክብር ለእግዚአብሔር ይሁን። አጭር ጸሎት እናደርጋለን። የዘላለም አባት እናመሰግንሃለን፣ በመስቀል ላይ ስለተሰራልን ስራ። ወደ ኋላ ሊጎትትህ ብዙ ነገሮች እያሉ አንተ ግን ጨክነህ ያንን የሞት ጽዋ ስለጠጣህልን እናመሰግንሃለን። ኢየሱስ በሞትህ ስላዳንከን፣ ለእኛ ደህንነትን ስለሰጠህን እናመሰግንሃለን። እኛ የዘላለምን ሕይወት እናገኝ ዘንድ በእኛ ምትክ ሆነህ ስቃይን ስለተቀበልክ እንባርክሃለን። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ እንደተጻፈ ይህን ፍቅር በመስቀል ስለገለጽክልን እናመሰግናለን። ለማስመሰል ሳይሆን real ፍቅርህን ስለገለጥክልን እናመሰግናለን። እንደወደድከን ስላሳየህን ደግሞም ሞተህ ስላዳንከን እንባርክሃለን። ሞትህ ጥቅማችን ስለሆነ እንባርክሃለን። ይህን በሰማን ሁሉ ላይ ጌታ ሆይ ዛሬም ከዚህም በኋላ ሞትህን እንድንናገር ለሌሎች መድረስ የምንችልበትን ጉልበትና መንፈስ ይለቀቅልን። በመንፈስህ ሁላችንን ስላገዝከን ተመስገን። እችንም ቤተ ክርስቲያን ፓስተርንም በነገር ሁሉ ይህን ቤተ ክርስቲያን የሚያገለግሉትንም ህዝቡንም በኢየሱስ ክርስቶስ ስም ባርክ። ይህ ዘመን የፍሬያማነት ዘመን ይሁንልን። እየበዛን የምንሄድበት፣ ከክብር ወደ ክብር የምንሄድበት፣ እግዚአብሔር ሆይ አንተን ኢየሱስን እያከበርን እያላቅን በሕይወታችን እያገነንን በፍጹም አንተን የመጀመሪያ አድርገን የምናልፍ ሰዎች አድርገን። በዚህ ጉባኤ ውስጥ መጽናናት ለሚያስፈልጋት ነፍስ በዚህ ሰዓት መጽናናት ይሁን። ተስፋ የቆረጠች ነፍስ ተስፋዋ ይታደስ። ጌታዬና አምላኬ ሆይ የሞት ሽታ የሸተታትን ነፍስ አንተ ዛሬ የትንሣኤን ሽታ አንፍስባት። በኢየሱስ ክርስቶስ ስም የወደቁ ይነሱ፣ የዛሉ ይበርቱ። አምላኬና ጌታዬ ሆይ ለደካሞች ኃይልን የምትሰጥ ጌታ አንተ ኃይልን አብዛልን። ስለረዳህን ተመስገን፣ ስላየህን ተመስገን፣ በአንተ ዘንድ ስላልተረሳን ተመስገን። አባት ሆይ ክበር፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።